በጣም ሀብታም ነበር።
እሺ።
ሴጣን ዓለምን ዞሮ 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 መጣ። ፈጣሪ ፊት ቆመ። ዓለምን ዞሬ እኮ መጣው ሲለው፣ አየህ የኔን ደጉን ኢዮብ ልጄን ሲለው፣ አዎ አይቼዋለሁ። እሱን እኮ አንዴ ንብረቱን ብታደርግበት ያማርርሃል አለው።
እሺ።
ከዛ ሴጣን ፈጣሪ ሄጄ ልፈትነው አለው። መፈተን ትችላለህ፣ ግን በነፍሱ ላይ ስልጣን የለህም አለው። ሄደ። ኢዮብ ከስምንት ልጆችም አሉት፣ 3000 ግመል አሉት፣ 500 በሬና ላም አለው እና በግና ፍየል ደግሞ 700 አለው። ከየት መጣ ሳይባል አንድ ጠባቂ እየሮጠ መጣና ኢዮብ ኢዮብ 3000 ግመሎች ጠቅላላ ሽፍታ ገደላቸው አለው። ገደላቸው እንዳለ ሌላ ሌላ ይመጣል። 500 በሬና ላም ጠቅላላ ተገደላል። አሁንም ሌላ ይመጣል። 700 ፍየልና በግ ተገደሉብህ አለው። ሌላ አሁንም እየሮጠ መጣ። ኢዮብ ኢዮብ ስምንት ልጆችን ሽፍታ ገደልብሃል። ኢዮብ እንደዛ ታዋቂ የሆነ ወረደ መሬት። ግን እግዚአብሔር ሰጠ እግዚአብሔር ነሳ እያለ አፈር በላዩ ላይ ይነሰንሳል። ድጋሜ ከፈጣሪ ፊት ሴጣን ቀረበ። ከዛ አየህ ንብረቱን ጠቅላላ ብትወስደውም አላማረረኝም ሲለው፣ ቶቶ እሱን እኮ ሰውነቱ በቁስል ብመታው ያማርካል አለ።
እሺ።
ሂድ ግን በነፍሱ ላይ ስልጣን የለህም አለው።
እሺ።
ሰውነቱን በቁስል በቃ ጠቅላላ ቁስል በቁስል በድንጋይ እስከሚያክል ድረስ ማለት ነው።
እሺ።
እንደዚህ ሆኖ ራሱ አላማረርም፣ ግን ሌሎች ሰዎች ያማረሩ። የሚያስጠላ ጠረን አለው። ግን አሁንም እሷ የፈጠረኝ እሱ እንደፈለገ ያድርገኝ፣ እሱ ነው በእጅ የፈጠረኝ። እዛ ሚስቱ ወንዝ ልቀዳ ስትሄድ አንድ ሰው መጣና ሴጣን ነው በውስጡ ገብቶ ነው፣ አንቺ ባልሽ እንደዚህ ከሚሆን እሱን ለምን አማረክ ሙት አትይውም አለ። እውነትህን ነው፣ አማሬ ለምን አማሮ እንዲሞት አላረግም አለችና ሄደች። በውስጧ ሴጣን አድሯል። እዛ ሄደችና ለምን አንተ እንደዚህ ከምትሰቃይ አንዴ ፈጣሪና አማራ አትሞትም አለችው። ከዛ እሱ ደግሞ እኔ የሰይጣን ተላላኪ አይደለሁም ሂጂ ከስሬ ብሎ እንትን ሲላል እሷ ሳይሆን ያፈረችው ሰይጣን አፈረ፣ በውስጧ ስላለ ማለት ነው። ከዛም በኋላ ሰይጣን ኢዮብ ጋር ሁለተኛ አልደረሰም። ስምንቱ ልጆቹ በጣም ቆንጆ ነበሩ። ከዛ የበለጠ ቆንጆ ሆኖ እንደገና ተፈጠሩ ማለት ነው። 3000 ግመሎች የነበሩት ወደ 6000፣ 500 የነበረው 1000፣ እጥፍ እጥፍ እያደረገለት ለዘላለም ጸገኛ ሆኖ ነው።